ማነው ስምህ?
ስሜ እስክንድር እባላለሁ። እስክንድር በለጠ። የመጣሁት ከሀረር ነው። እና እኔ የተማርኩት ነገር አንደኛ ነገር መልካም ወጣት ማለት ባለፈው ታሪኩ እስረኛ አይደለም የሚለው። ምክንያቱም ከዚህ በፊት ብዙ የበደሉኝ ሰዎች አሉ። ማለት ራሴ አስተምሬያቸው የራሳቸው ድርጅት ውስጥ እየሰራው በእኔ ብዙ ነገር እንትን ብለዋል፣ ብዙ ነገር ተጠቅመዋል። ግን የሚመኙት የኔን ውድቀትና የኔን ሽንፈት ነበር እና እስካሁንም ድረስ ቂም ነበረኝ ውስጤ እና ባለሁበት ነበር እየሄድኩ እንዳለ የተሰማኝ ማለት ነው። ምክንያቱም እስካሁን ድረስ በምሰራው ነገር ማለት እኔ የሞባይል technician ነኝ እና ሀረር ላይ ቢባል ሶስት ልጆች ምናምን አስተምሬያለሁ እና አሪፍ ቦታ አንዱ እየሰራ ነው እኔ ጋር አሁንም ድረስ እና አሁንም ስመጣ ለሱ ነው ድርጅቱን ትቼ የመጣሁት ማለት ነው። እና ባለፈው ታሪኬ እስረኛ ሆኜ ነበር እየተንቀሳቀስኩ የነበረው።
ከዚህ የተነሳ ፈቀቅ አላልክም።
ፈቀቅ አላልኩም ማለት እዛው ባለሁበት ነው የሚሄደው።
ሚስትህስ ታስቸግራታል?
ኧረ በስመ አብ ታስቸግራታለህ። አንድና ሁለት ማለት ብር አገኛለሁ፣ ብር በጣም አገኛለሁ። ማለት እኔ ከኔ ኋላ የመጣው እኔ ያስተማርኩት ብዙ ድርጅቶችና ብዙ እንትኖች አሉት። እኔ ግን ቢባል ማረፊያ እንኳን ቤት በክራይ ቤት ነው የምኖረው እስካሁን ድረስ። ሁሌ ዘወትር ስለ እኔ ነው የምታለቅሰው። ማለት ደወልኩላትና ይቅርታ አልኳት። ይቅርታ ሚስቴ እወድሻለሁ ስላት እኔ እንደውም ኡኡቴ ምን አግኝተህ የምትለኝ ነው የመሰለኝ።
ከዛስ?
ከዛ አባቴ እኔም እኮ እወድሃለሁ አፈቅርሃለሁ ማለት የዘወትር ጸሎቴ ነው አለች። ማለት ዘወትር በጌታ ፊት የማለቅስበት ነገር ነበረ። ይሄ ነገር እንደሚሆን አውቃለሁ እና ጌታ ብቻ ስለደረሰልህ ስለለወጠ አመሰግነዋለሁ። ጠዋት ላይ ስደውልላት ድምጿ የሌለ ነው እና ካደ ምን ሆነሽ ነው ምናምን አልኳት። ማታ ሳመሰግን ነው ያደርኩት አለች። እንቅልፍ አልተኛውም አለች። ማለት ጌታ የጸሎቴ መልስ ስለሰጠኝ ሳመሰግን ነው ያደርኩት አለች። እና ሚስቴን በጣም ወዳታለሁ። በነገራችን ላይ የአራት ልጆች አባት ነኝ። ስለ ዓላማ አለኝ ብዬ ነው ማስበው እኔ የነበረው ማለት ነው። ምክንያቱም ሁሉን ነገሮች በራሴ ነው ማድረግ የምፈልገው። ማንም እንዲረዳኝ አልፈልግም። እኔ ይቅርታ ማለት የምፈልገው እህቴ አለች፣ አንድ እህት አለኝ። እሺ። እና ከስራ ቦታ በቁም ነገር ተጠራው፣ ወረቀት መጣ፣ ፈርም ተባልኩ። የሆነ በቃ የሆነ ብቻ ነገር ሆነ። ከዛ የፈረምኩበት ፊርማ መሬት የተገዛበት ነው። መሬቱ በእኔ ስም ነው የተገዛው። ከዛ ልክ ሄጄ መሬቱን ካየው በኋላ ለኔና ለእህቴ ግማሽ ግማሽ እንድንካፈል ነው የተገዛው። ከዛ ያ መሬት ላይ ዋጋ ከፈልኩበት እኔ ብቻ። ልክ ዋጋ ከከፈልኩበት በኋላ የታላቅ ታላቄ ናት የገዛችው። የኔ ታላቅ ናት ደግሞ ከኔ ጋር share የምታደርገው ማለት ነው። ከዛም በኋላ መጀመሪያ ዋጋ ከመክፈሌ በፊት ግማሹን በፈለግሽ ቦታ ማለት ድንጋይ የነበረው ቦታ የሚፈርስና የፈለግሽውን ቦታ ውሰጂ ምናምን አልኳት። ከዛ ችግር የለውም ምናምን ብላ ብዙ ዋጋ ከፈልኩበት ብቻ። ከዛ ልክ መጨረሻ ላይ ተቀየረችብኝ። ትዕግስት የሚባል ነገር የለኝም። ሙሉ የፈረምኩበት ወረቀት አመጣውና ይሄው አንቺን እኔ የምፈልገው እህትነትሽን ነው ውሰጂ አልኳት። ጅጅጋ ላይም ሌላ መሬት አለ። ሁለቱንም አልፈልግም ውሰጂ ብዬ መለስኩላት። ማለት ከዛም በኋላ ያንን ነገር ካደረኩት በኋላ ግን ውስጤ ተንኮል ተፈጠረ። አብሬያቸው የምቅማቸውና አብሬያቸው የምውላቸው ሰዎች ሌላ ምክር ወደ ውስጥ ያስገቡ። ምክንያቱም ፊርማው በእጅ ነው፣ መሬቱ የተገዛው ባንተ ነው። ቤት ሰርታበታለች እሷ ማለት ነው። እና ውጪ ማለት ትችላለህ የሚል ሀሳብ መጣ ወደ ውስጤ፣ ማለት ምክር መጣ። ከዛም በኋላ ክፋትን ማሰብ ጀመሩ። ማለት መቼም ቢሆን ከሱሰኛ ጋር ስትውሉ ወይም ደግሞ እናንተ ሱሰኛ ስትሆኑ መልካምን ነገር ማሰብ አትችሉም። መልካም ነገር የምታሰቡ ይመስላል።
እህትህን አስወጣሃት ወይስ አለች እዛው?
ሌላ ሴራ እያሰብኩ ነው።
እግዚአብሔር ነው የደረሰላት።
እግዚአብሔር ደረሰላት። አዎ።
እሺ።
በህይወቴ ዘመኔን የበላው ሱስ ነው። ማለት ይሄ ሲጋራ ምናምን አላጨስም። በነገራችን ላይ ሺሻ እንደማጨስ ሚስቴ አታውቅም። ያው እሱም ወንድሜ ነው፣ አያውቅም። እና ቢሮ ቁጭ ብዬ እየሰራው ጫት ጠዋት ጀምሬ ማታ ነው ማቆሙ። ይሄ የጀበና የሚባል ነገር አለ ሀረር ላይ።
ሄክታር ነው የምትቅመው።
ከየጀበና አንስቼ እስከ መጨረሻ እስከ ጥግ ነው የምቆመው። ልክ 12 ሰዓት ሲሆን እጠፋለሁ ከስራ ቦታ። እሱ መጥቶ እዛው መደብር ውስጥ ትቼ እወጣለሁ። ቁጭ ብዬ በቃ ከሺሻ ጋር የሌለ ዓለም ውስጥ ገብቻለሁ። የልጄ ልደት ላይ አልገኝም። ሱስ የሚያደርገው ይሄንን ነው። ቤት ሚስቴ ታማ ሰራተኛዋን ብቻ ደውዬ የምትፈልገውን ነገር እንደዚህ እንደዚህ አድርጌ አልገኝም። እኔ ዓላማ እንዲኖረኝ ሆኛለሁ። አንደኛ ነገር ማለት ከዚህ ተመልሼ በነበርኩበት ቦታ መሆን አልፈልግም። ሱሰኛ ሆዳም ነው ይባላል። ሆዳም ነው። ጌታ ምስክሬ፣ ሱሰኛ ሆዳም ነው ማለት እኔ ጫቴን ከገዛው ሄጂ ስጋ ከበላው ስለሌላው ነገር አይመለከተኝም። ቤት ምን በሉ፣ ቤት ምን ጠጡ፣ ጠዋት መሽሩፍ ሰጥቼ እወጣለሁ። ደውዬ ምን በላችሁ ምን ጠጣችሁ አልልም። ስለ ራሴ ብቻ ማለት እኔ እንዳልጎዳ ብቻ ነው ማስበው። እና ሱሴ የፈለገ ያህል ነገር ቢሆን ሱሴን ነው ማስቀድመው። በቃ ይሄ ትላንትና ስለ ሱስ የተማርነው ነገር በሙሉ በእኔ ላይ ያለ ነው። እያንዳንዱ ሱስ የተባለው ነገር በእኔ ላይ ያለ ነው፣ የተናገርከው ነገር በሙሉ።
ስለዚህ በደንብ ሰምተኸኛል። እንደውም ዛሬ ቦታ አሻሽለህ እኮ ከፊት መጣ።
እንዴ እያልን ነው እኮ የምንመጣው እኮ እዚህ ድረስ። ረግጠን ነው መማር የምንፈልገው፣ ረግጠን ነው በቃ እየገባንም ያለ ነው።
ስንተኛ ነው እሱ? አመሰግናለሁ።